ቴምር ለስኳር ህሙማን ይበላል ወይስ አይበላም ወይ? በምንስ መጠን መመገብ አለብን የሚለውን፣ በየትኛውስ መንገድና ሰዓት ብንመገብ ጥሩ ነው የሚለውን ለሰውነታችን የሚሰጠንን ጠቀሜታ በዝርዝር እናያለን። እስከ መጨረሻው ቪዲዮ እንድትመለከቱ በአክብሮት እጋብዛለሁ። አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። ቴምር እጅግ ጥንታዊ ከሆኑ የፍራፍሬ አይነቶች ውስጥ አንዱ ሲሆን በአረብ ሀገራት እንደተባበሩት አረብ ኤምሬት ውስጥ በብዛት የሚመረት የፍራፍሬ አይነት ነው። በአረብ ሀገራት ውስጥ ወደ 18 አይነት የሚጠጋ የቴምር አይነት እንዳለ መረጃዎች ያሳያሉ። በማስቀጠል ደግሞ የቴምርን የስነ ምግብ ይዘቱን ስንመለከት ቴምር በአብዛኛው ክፍሉ ስኳር ሲሆን በ100 ግራም ቴምር ውስጥ 287 ኪሎ ካሎሪ ኃይል፣ ፕሮቲን 18.1 ግራም፣ lipid ወይም fat 0.125 ግራም፣ ካርቦሃይድሬት 75 ግራም፣ ግሉኮስ 33.7 ግራም፣ fructose 32 ግራም፣ ፋይበር 6.7 ግራም እንዲሁም የተቀረው 10% ደግሞ የተለያዩ ቫይታሚኖችና ማዕድናትን ይይዛል። እንደ ቫይታሚን ኤ፣ ቫይታሚን ቢ ወይም folate፣ copper፣ ማግኒዥየም እና ካልሽየምን በውስጡ ይዞ ይገኛል ማለት ነው። የቴምር glycemic index ን ስናይ ከ44 እስከ 53 ነው። ምክንያቱም የተለያዩ አይነት የቴምር አይነት ስላለ ነው። የስኳር ህሙማን ቴምርን ሲመገቡ በመጠኑ መሆን አለበት። ምክንያቱም 70% ስኳር ስለሚይዝ ነው። በመሆኑም የስኳር ህሙማን ከ2 እስከ 3 ፍሬ ቴምር በቀን ውስጥ መመገብ ይችላሉ። ጤናማ የሆነ ሰው ደግሞ ከ7 እስከ 9 ፍሬ መመገብ ይችላል። ብዙውን ጊዜ ደግሞ እንደ መክሰስ ቢወሰድ የሚመከራል ማለት ነው። ከዚህ በማስከተል ደግሞ ቴምር ምን አይነት የጤና ጠቀሜታዎች አሉት የሚለውን እንመልከት። ቴምር ዝቅተኛ የ glycemic index ስላለው የስኳር ህሙማን ቢጠቀሙት ይመከራል። በተለይም ጣፋጭ ነገር የስኳር ህሙማን ስለማይወስዱ የጣፋጭ አምሮታቸውን ለማርገብ ቴምርን አልፎ አልፎ ቢጠቀሙት የሚመከር የፍራፍሬ አይነት ነው ማለት ነው። ሌላው ለልብ ጤና ይጠቅማል ወይም ለልብ ህመም የመጋለጥ እድላችንን ይቀንሳል። ቴምር በውስጡ በያዘው ፋይበር የተነሳ በአንጀት ኮሌስትሮል እና መጥፎ የሆኑ የቅባት አይነቶች ተመጠው ወደ ደም ውስጥ እንዳይገቡ ይረዳል። ይህም የኮሌስትሮል መጠናችን እንዳይጨምርና ለልብ ህመም የመጋለጥ እድላችንን ይቀንሰዋል ማለት ነው። ሌላኛው እንግዲህ በርካታ የአንቲኦክሲዳንቶችን ይዟል። በቴምር ውስጥ የተለያዩ የአንቲኦክሲዳንቶችን ይይዛል። በተለይም flavonoid፣ carotenoid እና phenolic acid ን ይይዛል። የ antioxidant ዋና ጠቀሜታው ሰውነታችን ውስጥ የሚከሰት ውጥረት አለ። መነሻ ምክንያቱ በሰውነታችን ውስጥ ምግብ ይፈጫል። በዚህ ሂደት ውስጥ የሚፈጠረው ተረፈ ምርት አለ። እነዚህ free radical ኦችን ለማስወገድ ይጠቅመናል ማለት ነው። ሌላው ጤናማ የምግብ መፈጨት እንዲኖር ይረዳል። ፋይበር በአንጀት ውስጥ የሚገኙ ጤናማ ባክቴሪያዎች የምግብ ምንጭ በመሆን ያገለግላል። ይህም አንጀት ጤናማ እንዲሆን ይረዳል። በመሆኑም ፋይበር ለአንጀት ጤና ወሳኝ ነው። በተለይም የሆድ ድርቀት ያለባቸው ሰዎች በባዶ ሆድ ከ1 እስከ 2 ፍሬ ቴምር ቢመገቡና ለብ ያለ ውሃ ቢጠጡ የሆድ ድርቀትን ያስወግድላቸዋል። ሌላው እንግዲህ የቴምር ጠቀሜታ የመጥገብ ስሜት ይፈጥራል። እንደ መክሰስ ከ2 እስከ 3 ፍሬ ቴምር ብንመገብ በያዘው ፋይበር የተነሳ የመጥገብ ስሜት እንዲሰማን ያደርገናል ማለት ነው። ታዲያ ከዚህ በማስከተል ደግሞ ቴምርን በምን ሰዓት የስኳር ህሙማን ቢመገቡት ይመከራል የሚለውን ደግሞ እንመልከት። የስኳር ህሙማን የስኳር መጠናቸውን ለመቆጣጠር የሚመገቡትን ምግብ መቆጣጠር ብቻ ሳይሆን የሚመገቡበትን ሰዓትና ጊዜ ተጽዕኖ ይኖረዋል። ቴምር ጤናማ የተፈጥሮ ቅባት ካላቸው ምግቦች ማለትም አቮካዶ፣ እነ እርጎ ከመሳሰሉት ምግቦችን ከተመገብን በኋላ ብንመገብ በፍጥነት ቴምሩ ተፈጭቶ ወደ ስኳርነት እንዳይለወጥና absorption ኑን ስለሚያዘገይ እነሱን ከተመገብን በኋላ ብንመገብ ይመከራል ማለት ነው። ሌላው ደግሞ ዝቅተኛ የ glycemic index ካላቸው አትክልቶችን ከተመገብን በኋላ አንድ ወይም ሁለት ፍሬ ቴምር መመገብ ጥሩ ይሆናል ማለት ነው። ሌላው ስፖርት ከመስራታችን በፊት በተለይም aerobics፣ cardio ሊሆን ይችላል። እነሱን ከመስራታችን በፊት ከ2 እስከ 3 ፍሬ ቴምር በልተን ብንሰራ ሰውነታችን ብዙ ኃይል ስለሚያቃጥል እንደ ኃይል ምንጭነት ቴምርን ይጠቀማል ማለት ነው። ስለዚህ ቴምርን ስንመገብ እነዚህን ከግምት ውስጥ ባስገባ መልኩ ብንመገብ የተሻለ ይሆናል ማለት ነው። እንደ ማጠቃለያ እንግዲህ የስኳር ህሙማን ቴምርን ከ2 እስከ 3 ፍሬ በላይ ባይመገቡት ይመከራል። ቴምር በርካታ የጤና ጥቅሞች ቢኖሩትም ለእያንዳንዱ ሰው ሰውነት የሚሰጠው ምላሽ ሊለያይ ይችላል። በመሆኑም የስኳር ህሙማን የደም የስኳር መጠናቸውን መከታተልና ምን አይነት ለውጥ እንዳመጣባቸው check ማድረግ ይመከራል ማለት ነው። ውድ ጊዜያችሁን ስለሰጣችሁን እናመሰግናለን። እንዲዳሰስላችሁ የምታስቧቸውን ሀሳቦች comment ላይ ብታስቀምጡልን በሌላ ጊዜ ደግሞ በቪዲዮ የምናዘጋጅ ይሆናል። አብራችሁን ስለቆያችሁ መልካም ጊዜ እያለን እንሰናበታለን። ሁል ጊዜም እንደምንለው ጤናማ አመጋገብ ለጤናማ ህይወት። ቅመም ኒውትሪሽን።